በዚህ 3 ዓመት ውስጥ ብዙ የዘፈን ክሊፖች አልተበራከቱባቸው? ያ ለሙዚቃው ኢንዱስትሪው አሪፍ እንዳለ ሆኖ ሴቶች ደግሞ ክሊፕ ለመስራት ሁሌም እንደጓጓችሁን ታፈቅራላችሁ፣ ትወዳላችሁ። ክሊፕ ለመስራት የሚያስችላችሁን ሶስት ነጥቦችን አስቀምጥላችኋለሁ። ስልክና ፎቶ የሚሰበስቡ promoter ኦች ወይም የዘፈን ደላሎች አሉ። ስልክሽና ፎቶሽን በፌስቡክ ትልኪለታለሽ ወይም ሄደሽ በአካል ትሰጪዋለሽ። Promoter ኡ ወይም ዘፋኙ ይደውልልሽና እራት እየበላን ስለ ስራው እናውራ ተብለሽ እራት ትጋበዣለሽ። እራት ተጋብዘሽ ስለ ስራው ትንሽ ካወራሽ በኋላ አንቺ ደግሞ ዳቦ እንድትጋብዢ ትጠየቂያለሽ። ዳቦ ገብቶሻል አይደል?
ዳቦ የአምባሻ ታላቅ ታላቅ ወንድም፣ የኬክ ታናሽ ወንድም፣ የአይስክሬም የአክስት ልጅ፣ የባቅላባ ያጎት ልጅ ዳቦ።
እና አንድ አርቲስት ደውሎ ለአንድ ስራ ፈልጌሽ ነበር ሲልሽ እመኚኝ የፈለገሽ ለአንድ ስራ አይደለም ለሁለት እንጂ።
ዳቦ።
ጥበቡ ላይ ያሉ ወንዶች ወንድሞቻችን ልበላቸው እንዴት እንዳማረሩኝ ልነግርህ አልችልም።
የትኞቹ?
የትኞቹ? ያው more እነዚህ ፊልም ላይ ያሉት መቼም ታውቃቸዋል። ይበልጥ ወደ ፊልም ቀረብ ያሉ ብዙዎቹ ያውቋቸዋል ብዬ አስባለሁ። እና በ directing ስራ ላይ፣ ፊልም በማሰራት ስራ ላይ ያሉ ሰዎች ስብዕናቸው በጣም በጣም ነው በቃ የሚገርመው። አንድ አይነት ናቸው እስከምትል ድረስ በጣም ነው የሚያንገሸግሸው።
ለፊልም ስራ እንፈልግሻለን ብለው የደረሰብሽ ነገር አለ?
ምንድን ነው?
Exactly። እንደው የሚገርምህ ስም መጥቀስ አያስፈልግም ለኔም እና በጣም አንድ በቃ ትልቅ የሚባል በሀገራችን ትልቅ የማስታወቂያ ባለሙያ የሚባል ሰውዬ ምን እንዳደረገኝ ብነግርህ ማለት ነው።
አዎ፣ አትጥቀሽ።
አጋጣሚ coffee house ነበር እና ቁጭ ብዬ ኦ እቺ ልጅ እፈልጋታለሁ አለ ማለት ነው። እቺ ልጅ በቃ የሆነ screen face ናት እና ለማስታወቂያ መስራት አለባት ከኔ ጋር ምናምን አለና አወራኝ እና ስልኬን ተቀበለ። በቃ እፈልግሻለሁ፣ በጣም ብዙ ስራዎች እንሰራለን ምናምን ምናምን አለ። እኔ ከዛ በፊት ከአንዳንድ ሰዎች ጋር እንደዚህ የመስራት ፍላጎቱ ስላለኝ እገናኝ ነበር እና ያው እንዳልኩ በባህሪያቸው አስቸጋሪ ናት። በጣም ብዙ ባይባልም ፊልሞችን ሰርዣለሁ። አይ እኔ ህሊና ተሽጦ የሚሰራበት ከሆነ ብዬ ማለት ነው። በጣም ብዙ ጥበብ ውስጥ ያሉ ሰዎች የሚያውቁት እውነታ ስለሆነ እኔ ስነግርህ አይገርመኝም። እና ስልኬን ወሰደ። እንደውም የሚገርም class ነበረኝ። Class ሁሉ ቀጥቼ መገናኘት አለብን አለ። መጥቶ pick አደረገኝ ምናምን። በጣም ትልቅ ሰው እኔ ራሴ የማከብረው የማየው ሰው ነው ብዬ ካለው እና ከዛ ሰው አብሮት ነበረ። እሱም የሆነ ሰፈር ሄድና አንዲት ሴት ይዞ ሄደ። ከዛ በቃ ወሬ ሁሉ ተቀየረብኝ። ማሬ ምናምን ማለት እንዴ
በአንዴ ማሬ ዘፈኑን ነው።
እውነቴን ነው የምነግርህ ሰይፍ፣ የምሬን። እና በቃ ቁርጥ ነው የምጋብዝሽ ዛሬ ደብረ ዘይት ነው ይዤሽ የምሄደው አለ። እንዴ ምንድን ነበር የተቀጣጠርነው ማለት ስለዚህ ነው እንዴ ምናምን አልኩትና እስከ ዛሬ እንዴት አልሰራሽም ፊልም አለኝ ማለት ነው። ያው ይገባል መቼም ላንተ አይነገርም። እዚህ ስራ ውስጥ ያሉ ብዙዎቹ ሰዎች ከፊልሙ በፊት ወይ ደግሞ ከአቅምህ በፊት የሚጠይቁት ብዙ ጥያቄዎች አሉና ህሊናን የሚያስት ነገር ወይ ደግሞ ህሊና የሚሸጥበት ከሆነ መታወቁ ሳይሆን ፊልም የመስራት ፍላጎቱ ይቅርብኝ ብዬ ነው የተውኩት ስለው ማለት ይገባው ነበር፣ ረዳው ነበረ። እኔን አትበይኝ አይነት ነገር ስሜት ነበረውና ቆየን። ከዛ አብረን ምሳ በላን ምናምን፣ ምንም ስለ ስራ ሊያወራልኝ አልቻለም። እንደው ማሌ ስራ ስልክ ተደወለለት፣ መጣው የጋራ ጉዳያችን ነው ብሎ ሄዶ ማስታወቂያ ምናምን ሰርቶ ሰርቶ ተመልሶ መጣ። ከዛ በኋላ በቃ ወደ ሌላ ነገር ተቀየረ ማለት ነው። እንዴ ማለት በቃ ሁላችሁም አንድ አይነት ናችሁ ስለ ቅድም ስትናገር የነበረው ነገር እኔንም እንዳትለኝ ማለትሽ እንደሆነ ገብቶኛል አለኝ ማለት ነው። ገብቶኛል በቃ ግን አለ አንቺ ማንም አይደለሽም። ሁሉም ሰው እዚህ መንገድ ላይ የምታዩ ሰው በሙሉ ማለት በሚቻልበት ደረጃ በቃ ይሄንን መንገድ እያለፈ ነው። ስለዚህ አለ አንቺም ከፍላጎትሽ ጋር አንድ ነገር ልንገርሽ አለ ወይ ፍላጎትሽን መተው አለብሽ ወይ ደግሞ በእንደዚህ አይነት መንገዶች ማለፍ አለብሽ አለኝና ብታምንም ባታምንም የወሰደኝ ቦታ አድርሰኝ ሀሳብሽን ስቀይር ይደውይልኝ honey ብሎኝ ሄደ ማለት ነው።
Honey ሀሳብሽን ቀይሪ።
እና የደመደመው ነገር ሁላችንም እንደዚህ ነን፣ ሀሳብሽን ወይ ቀይሪ እንጂ ከሌላ ሰው ጋር መስራት አትችይም፣ ሁላችንም አንድ ከመሆናችን የተነሳ አይነት ነገር ነው ያለው እኮ።
በጣም ነው የሚገርመው። ማለት ነው።
አሁን
አዎ እንዴ በጣም ብዙ ዳይሬክተሮች ጋር
ከፍላጎትሽ ጋር መገናኘት ከፍላጎትሽ ጋር መገናኘት ከፈለግሽ ወይም ደግሞ ዝነኛ መሆን ወይ የፊልም ተዋናይት ወይ የማስታወቂያ ሞዴል መሆን ከፈለግሽ በቃ ብቸኛው መንገድ አንድ እንደ መንገድ ማለት ነው። በዚህ ውስጥ ማለፍ ነው የሚለው ነገር ተደምድሟል ማለት ነው።
የሚገርምህ እኮ ነው ማለት ሰው አምኖ ወንጀልን አምኖ ይሄ ማለት ነኝ ብሎ ያምናል ማለት ነው በዚህ መልኩ ብዬ እስከሚገርመኝ ድረስ። I know it። እኔ ብዙ ዳይሬክተሮች ፎቶ ይወስዳሉ። በጣም የብዙ ቆንጆ ሴቶች እህቶቻችንን ፎቶ ይወስዳሉ። እናውቀዋለን እኮ እንደዚህ ተሰብስበህ ከአርቲስቶች ጋር ስትሰበሰብ የሆነ የሆነ mood ላይ ይደወላት ዛሬ አንዷ ጋር ይደወል ይባላል። እንደዚህ በጣም የሚያስጠላ ይገባሃል አይደል?
በጣም የሚገርምሽ ደግሞ አዎ፣ ደግሞ በጣም የሚገርምሽ ይሄ ነገር የቱ ጋር እንደሚቆም የሆነ ሲጀምር የተበላሸ ነገር ያለ ይመስላልና።
ማለት እኔ እንጃ ወዴት እየሄድን ነው?